ቻችን የፎረንሲክ ምርመራ ማዕከል ደርሻለሁኝ። አሁን እንግዲህ የተከበራችሁ ተመልካቾቻችን የኪያና የዮናስ ጉዳይ ከቆይታ በኋላ እንግዲህ የዲኤንኤ ውጤቱ ደርሶ ፎረንሲክ ቢሮ ተገኝቻለሁኝ። ይህን ይመስላል ውጤቱ። እንግዲህ በጣም እናመሰግናለን።
ሰላም ውድ ኢትዮጵያ፣ እንደምን አላችሁ? እንደምን ከርማችኋል? እንግዲህ በጉጉት ሲጠበቅ የነበረው የዲኤንኤ ውጤት በጋዜጠኛ አለምሰገድ አማካኝነት እንግዲህ በቦታው ላይ ተገኝቶ ተቀብሏል ማለት ነው። ይህ ውጤት ምን ሊሆን ይችላል የሚለውን ግምታችሁን እንግዲህ comment ላይ አስቀምጡልኝ። እንግዲህ የሁለቱ የመንታ ልጆች ክርክር ሲፈጠር እንደነበር የሚታወቅ ነው። አባትየው የእኔ ልጆች አይደሉም ሲል፣ እናትየው ደግሞ የአንተ ልጆች ናቸው፣ ከአንተ ውጪ ማንንም አላቅም ስትል መናገሯ የሚታወስ ነው። እርግጠኛ ነኝ ልጆቹ ያንተ ናቸው ስትል ገልጻለች። አባትየው ደግሞ የእኔ ልጆች አይደሉም ሲል ደግሞ ደጋግሞ መናገሩ የሚታወስ ነው። ከዚህ ጋርም ተያይዞ እንግዲህ የዲኤንኤ ምርመራ ይደረግልኝ ሲል አባትየው ተናግሯል። በተጨማሪም አባትየው የዲኤንኤ sample ወስጄ በእንግሊዝ ሀገር ምርመራ አካሂጄ ነበረ፣ ውጤቱም የኔ ልጆች እንዳልሆኑ አሳውቀዋል ሲል የሚታወስ ነው። ከዚህ ጋርም እንግዲህ ተያይዞ አባትየው የኔ ልጆች አይደሉም ሲል ተናግሯል። የእንግሊዝ ምርመራው እንዳሳወቀኝ ልጆቼ እንዳልሆኑ አረጋግጦልኛል። ስለዚህ አሁንም ቢመረመር ያው ነው ውጤቱ፣ የኔ ልጆች አይሆኑም ሲል እንግዲህ ተናግሯል። እናትየው ደግሞ የተወሰደው የዲኤንኤ sample ልክ አልነበረም፣ ስለዚህም እኔ ደግሞ የምከራከርበት ነጥብ አለኝ። የዲኤንኤ ውጤቱ ልክ ይሆናል፣ ያንተ ልጆች ናቸው፣ ከዚህ በፊት የተወሰደው sample ሲወሰድ ልክ አይደለም ስትል መናገሯ የሚታወቅ ነው። ስለዚህም እንግዲህ ውጤቱ ምን ይሆናል የሚለው አለምሰገድ እጅ ይገኛል። ነገ እዮሃ ሚዲያ እንግዲህ ውጤቱን ይፋ የሚያደርግልን ይሆናል። እናንተም በጉጉት እንደምትጠብቁት አውቃለሁ። እኔም መረጃውን ባገኘው ጊዜ ወደ እናንተ ጋር ማድረስ ስለሆነ ይህን channel subscribe ማድረጋችሁን አትዘንጉ። እንዲሁም ይህን ቪዲዮ like አድርጉልኝ። መልካም ጊዜ ይሆንላችሁ።